በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለምስጋና ሰውና መላእክትን ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ልዩ ልዩ ፍጥረታትን ለሰማያት ድምቀት ከዋክብትን ለምድር ውበት እጽዋትን ፈጥሮ የሚገዛ እግዚአብሔር አምላካችን ስሙ ከፀሐይ መውጫ እስከ መጥለቂያዋ ድረስ የከበረና የተመሰገነ ይሁን። አክሊለ ምክህነ የመመኪያችን አክሊል ወቀዳሚተ መድኃኒትነ የድህነታችን መጀመሪያ ወመሰረተ ንጽሕነ የንጽህናችን መሰረት ኮነ በማርያም ድንግል በድንግል ማርያም ሆኖልናልና የአምላካችን እናት ቅድስት ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ሁሉ እንደየማዕረጋቸው ክብርና ምስጋና ይድረሳቸው። እጅግ የተከበሩ መምህራችን መጋቢ ሃይማኖት ብዙአየሁ የዚህ የምስራቀ ፀሐይ ሰሚት ቅዱስ ጊዮርጊስ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ፣ እንዲሁም እጅግ የተከበሩ አባታችን መላከ ሕይወት መምህር ቀለመወርቅ፣ ሌሎችም መምህራነ ወንጌል ስማችሁን ያልጠራሁት አባቶቼ፣ የዚሁ ደብር አገልጋዮች፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት አባላትን ጨምሮ ምዕመናንና ምዕመናት ሁላችሁም ቸር በሆነው አምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አላችሁ? እንደምን ሰነበታችሁ? አሜን። እንደ በደላችን ሳይሆን እንደ ምሕረቱ፣ እንደ ክፋታችን ሳይሆን እንደ ቸርነቱ፣ እንደ ኃጢአታችን ሳይሆን እንደ ይቅር ባይነቱ በዕድሜያችን ላይ የንስሐ ዕድሜ ሰጥቶ በዚህ በቅድስናው ስፍራ ተገናኝተን በጸሎት እንድንለምነው በዝማሬ እንድናመሰግነው ቃለ ወንጌሉን ተምረን ለንስሐ እንድንበቃ በአባቶች መስቀል ተባርከን ጥንተ ጠላታችን ዲያብሎስን ድል እንድንነሳ ጸበሉን ጠጥተን ፈውስ እንድናገኝ እምነቱን ተቀብተን ከቁስለ ነፍሳችን ከቁስለ ስጋችን እንድንፈወስ ፈቅዶ ያገናኘን እግዚአብሔር አሁንም ስሙ ይክበር ይመስገን። ከኔ ጋር ናችሁ? እየተከታተላችሁ ነው? መልካም። ወደ ትምህርቱ ከመግባቴ በፊት እስቲ ጥያቄ ልጠይቃችሁ። እንደ እግዚአብሔር ቅዱስ ፈቃድ የትምህርታችን ርዕስ የሚሆነው ከብሔርህ ውጣ የሚል ይሆናል። በርካታ ሀሳቦችን እናነሳለን። እግዚአብሔር አምላክ ለእኔ ተናጋሪ አንደበትን ለእናንተ ደግሞ ሰሚ ጆሮን ያድላል። ከዚያ በፊት ቀድሜ የምነግራችሁ ሁልጊዜ አዳዲስ መምህር ከዚህ ላይ መጥቶ ሲቆም የተሻለ ሆኖ አይደለም። ሰው የአካባቢው ሕዝብ አዲስ ፊት አይቶ ቃለ እግዚአብሔርን ይሰማ እንደው በማለት ሊቃውንቱ በመጨነቅ አዳዲስ መምህራንን ከፊታችሁ እያመጡ ያቆማሉ እንጂ ከኋላ የምትመለከቷቸው በእርግጠኝነት የምነግራችሁ በሕይወትም በአገልግሎት ልምድም በእውቀትም ከዚህ በየጊዜው እየመጣ ከሚቆመው መምህር የተሻሉ ናቸው። ይህንን እንዳትረሱ። የአገልግሎት ዕድሜያቸው ሰፊ የሆነ ረጅም ጊዜ አገልግለው ልምድ ያላቸው በጸሎት ሕይወታቸው ከዚህ መጥቶ ከሚቆመው እንግዳ መምህር የተሻሉ እንደገናም ደግሞ በእውቀትም ብሉያቱን አዲሳቱን መዝገብ ቅዳሴውን አቋቋሙን ድጓውን ቅኔውን ቀምረው አመሳጥረው ከይዘቱ እስከ ባህሉ እስከ ምልክቱ የተማሩ አባቶቻችን ናቸው። ነገር ግን አዲስ ፊት አይታችሁ ትሳቡና ትማሩ እንደው በማለት እንጂ እኔ አሁን ከነሱ ተሽዬ እናንተን ላስተምር አይደለም እዚህ የቆምኩት። በእውነት ያለ ጥርጥር የምነግራችሁ ማለት ነው። እነርሱ በጸሎት ሕይወት፣ በአገልግሎት ልምድ፣ በእውቀት ከእኔ ከደካማው የተሻሉ የቤተ ክርስቲያን ፈርጦች ናቸው። ብቻ አባቶችን ጸሎታችሁ በእኔ ላይ ይደርብኝ። ይህንን ሙሉ በሙሉ እንድትወስዱት። ሁሌ አንዳንድ ሞኝ አለ። እኔ እዚህ መጥቼ አስተምሬ የምሄደው 40 ወይ 50 ደቂቃ ነው አንድ ቀን አይደለ? ዘለዓለም እያገለገላችሁ ያለ ካህኑን፣ ዲያቆኑን፣ መሪጌታውን እዚህ ቆሞ ስላልተናገረ የማያውቅ የሚመስለው ሞኝ አለ። አይደለም። እነኝህ የምታዩቸው ውቅያኖሶች ናቸው። ለምስጋና አይደለም። ሰው መጀመሪያ የራሱን አገልጋዩን ካላከበረ ሌላውን ሊያከብር አይችልም። ቅድሚያ እነኝህን አባቶቻችሁ የሚሏችሁን መስማት፣ የሚናገሩትን ማዳመጥ ያስፈልጋል። እኛ ተላላኪዎች ነን ማለት ነው። መልካም። አሁን ወደ ነገር ልምጣ። የትምህርታችን ርዕስ ከብሔርህ ውጣ የሚል ነው። እስቲ በሉ ሁላችሁ ከብሔርህ በሉ፣ ከብሔርህ ምን በል ውጣ። ጠንከር ያለ ሀሳብ ነው። በተለይ በዚህ ዘመን ቃሉን በቀጥታ መጽሐፍ ቅዱስ ውስጥ ተጽፎ እናገኘዋለን። ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ ተጽፎ እናገኘዋለን። ይህን ቃል የተናገረው ሰው አይደለም። ማነው የተናገረው? እግዚአብሔር ነው። አሁን ከዚህ ያላችሁት ሁላችሁ የማንን ቃል ለመስማት ነው የመጣችሁ? የእግዚአብሔርን ቃል። በጣም ደስ ይላል። የእግዚአብሔርን ቃል የምንሰማ ከሆነ እግዚአብሔር እንዲህ አለ ይላል። ምን አለ? አብርሃምን እንዲህ አለው፣ አብርሃም አብርሃም ጻእ እምብሔርከ፣ አብርሃም ሆይ ከምን ውጣ አለው? ከብሔር ውጣ፣ ወተፈለጥ እምአዝማዲከ፣ ከዘመዶች ምን በል ተለይ አለው ይላል። ይህን ነው ዛሬ እንግዲህ አብረን ስናየው የምናመሽ። እግዚአብሔር አምላክ አብርሃምን በድምፅ ከብሔር ውጣ ብሎታል። ለምንድን ነው ከብሔር ውጣ ያለው? አብርሃምን እግዚአብሔር ያለው ለአራት መሰረታዊ ነገሮች ነው፣ ወይም በአራት ምክንያቶች ነው። አንደኛ አብርሃም የሚኖርበት፣ አብርሃም ያለበት ሀገሩ ጣዖት ይመለክበት የነበረ ሀገር ነው። ምን ይመለክበት የነበረ ሀገር? ጣዖት ይመለክበት የነበረ። አብርሃም ራሱ ጣዖት ሻጭ ነበር አይደል? የማንን ጣዖት? የአባቱን ጣዖት ተሸክሞ ገበያ ይዞ የወጣ ሰው ነው አብርሃም። ኋላ ግን እግዚአብሔር ከብሔር ውጣ ሲለው ያንን ጣዖት ሰብሮ ሰባብሮ አድቅቆ አፈር ዶቄት አድርጎ አብርሃም ከብሔር ወጥቷል ማለት ነው። ከብሔር ውጣ ለምን አለው ከተባለ አብርሃም ይኖርበት የነበረው ብሔር ምን የሚመለክበት ስለሆነ ነው? ጣዖት የሚመለክበት። ጣዖት ከሚመለክበት ብሔር ውጣ ብሎታል። ጣዖት እንዳታመልክ እያለው ነው። አሁን እንግዲህ ኦርቶዶክሳውያን እግዚአብሔር ይህን ሲል እኔና እናንተስ ከምንድን ነው የምንወጣው የሚለው ማጥናት ያስፈልጋል። ሁለተኛ ለምን አብርሃምን እግዚአብሔር ከብሔር ውጣ አለው የሚል ጥያቄ ካመጣን ወይም ካነሳን አብርሃም በሚኖርበት ምድር ላይ በረከት አያገኝም። የሚባረከው እግዚአብሔር ወደሚያሳየው ቦታ ከሄደ ነው ማለት ነው። አያችሁ፣ ከዚያ ያስወጣው ሊባርከው ነው። ምን ሊያደርገው? ሊባርከው። አንድ ከጣዖት አምልኮት ሊለየው፣ ሁለት ሊባርከው ከብሔር ውጣ ብሎታል። ከዚያ ውጣ፣ ከዘመዶች ተለይ፣ እባርክሃለሁ፣ ብዙም አደርግሃለሁ፣ ለበረከቱን ይላል መጽሐፍ ቅዱስ። ምን እልሃለሁ? እባርክሃለሁ። ካልወጣ ግን ምን አይለው? ካልወጣ ምን አይለው? አይባርከው። አሁን እኔና እናንተ በረከት የምንፈልግ ከሆነ ከምን መውጣት ያስፈልጋል? ከብሔር መውጣት ያስፈልጋል። ሊቃውንቱ የሚገርም እኮ ነው። አያንቀሳቅስም እኮ ቃሉ። ከብሔር ውጣ፣ ምን አደርጋለሁ? እባርክሃለሁ፣ ካልወጣ አልባርክህም እያለው ነው። ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከዘመዶች ተለይ፣ ከብሔር ውጣ። ስለዚህ እነኛ ዘመዶችህ ያሉበት ቦታ ጣዖት የሚመለክበት ነው። እኔ የማሳይ ቦታ ግን ጣዖት የማይመለክበት ማርና ወተትን የሚያፈስ ምድር ነው የማወርስህ። ስለዚህ እዚያ ላይ ደግሞ እባርካለሁ አለ። አንድ ከጣዖት ሲለየው፣ ሁለት ምን ሊያደርገው ነው? ሊባርከው ከብሔሩ አውጥቶታል ማለት ነው። ሶስት ሊያበዛው። ለምንድን ነው ያወጣው? ሊያበዛው። በጣም የሚገርም ነው። ከብሔር ውጣ አለና ከዘመዶቹ ምን በል ያለው? ተለይ ብሎታል። ከዘመዶቹ ከተለየ ምን ያደርገዋል? ዘመዶቹን ትቶ ሲሄድ ብቸኛ ነው የሚሆነው አብርሃም ነው አይደለም? ወተፈለጥ እምአዝማዲከ፣ ከዘመዶች ተለይ፣ ተለይተህ ከመጣ አበዛው አበዛከ አበዛሃለሁ፣ እንደ ሰማይ ከዋክብት እንደ ምድር አሸዋ ልጆችን አበዛሃለሁ አለ። ከካራን መውጣቱ አብርሃም ለአራት መሰረታዊ ነገር ነው። አንድ ጣዖትን ማምለክ እንዲተው፣ ሁለት እንዲባረክ፣ ሶስት ዘሩ እንዲበዛ ነው። በጣም የሚገርም እኮ ነው። ለካስ ሰው በብሔሩ ውስጥ ከኖረ አይበዛም ማለት ነው። ለካ ሰው ከዘመዶቹ ጋር በዘረኝነት ከኖረ ምን አይልም ማለት ነው፣ አይበዛም ማለት ነው። አብርሃም የበዛው ከካራን ሲወጣ ነው፣ ከብሔሩ ሲወጣ ነው፣ ከዘመዶቹ ሲለይ ነው። ውጣ፣ እባርክሃለሁ፣ አበዛሃለሁ፣ እንደገና ደግሞ አንተ ለበረከት አደርግሃለሁ አለው እግዚአብሔር። ይገርም ቃል ነው። አንብቡት። በተለይ ወጣቶቹ እስቲ ውስጣችን እንዲያደምጠው እናድርግ። ከዘመዶች ተለያ። የመጨረሻው ከምን ሲለየው ነው? ከዘረኝነት እንዲለይ ሲያደርገው ነው። ለአራት ነገር አስወጥቶታል አልኳችሁ። አንድ ከጣዖት ከሚመለክበት ሀገር ሲያረቀው፣ ሁለት ሲባርከው፣ ሶስት ሲያበዘው፣ አራት ዘረኝነትን እንዲተው ሲያደርገው ማለት ከዘመዶች ተለይ ነው ያለው። ከዘመዶች ተለይ። አብርሃም ከዘመዶቹ ተለይቶ ሲወጣ ጣዖት የሚያመልኩ ቤተሰቦቹን ሲተው አብርሃም በዛ፣ ተባዛ፣ ተባረከ። እንደገና ማንን አገኘ አብርሃም? እግዚአብሔር አግኝቷል። ዋናው ይሄ ነው። እንግዲህ ኦርቶዶክሳውያን የዚህ ትውልድ ችግር ምንድን ነው ብለን ካጠና በመሰረታዊነት ሁለቱ ናቸው፣ ብሔርተኝነትና ዘረኝነት። አይደለም እንዴ? ብሔርተኝነት ለቋንቋው ማድላት፣ ለወገኑ ማድላት፣ ዘረኛ መሆን፣ ሌላው መግፋት፣ ሌላው ማሳደድ፣ ሌላው ማፈናቀል፣ ሌላውን መግደል፣ ሌላውን ማባረር፣ ሌላውን ማሳሰር፣ ሌላውን መቅበር የዚህ ትውልድ ችግር ነው። ግን ሃይማኖት አለን የምንል ከሆነ ከአብርሃም እንማር። እግዚአብሔር አለው አብርሃምን ነው የሚለው፣ ሰው አይደለም ያለው፣ መልአክም አይደለም፣ ነቢይም አይደለም፣ የተናገረው እግዚአብሔር ነው። ምን አለው? ከብሔር ውጣ፣ ከዘመዶች ተለይ፣ ከዚያ አበዛሃለሁ፣ ከዚያ እባርክሃለሁ፣ ከዚያ በአካል አገኛለሁ። ታዲያ እኔና እናንተስ ምን ላይ ነው ያለነው? ቆም ብለን እናስብ እንጂ ወገኖች። የእግዚአብሔር ከሆን ዘረኛ መሆን አያስፈልግም። የእግዚአብሔር ከሆን ብሔርተኛ መሆን አያስፈልግም። የእግዚአብሔር የሆኑ ሰዎች ምድርን አልፈው ሰማይን የሚያዩ ናቸው። የእግዚአብሔር የሆኑ ሰዎች ከዘረኝነት ወጥተው ከመላእክት ጋር የሚነጋገሩ ናቸው። አይደለም እንዴ? ከመላእክት ጋር የሚነጋገሩ። እስቲ እንጠቃቅሳቸው የተወሰኑትን። መልአክ ያናገሩ ሰዎች እኮ ብዙ ናቸው። በምድር ላይ ስንኖር ሰውን በዘር ለይተን የምናናግር ሰዎች አለ። ግን ደግሞ በአንድ ወገን ክርስቲያን ነን የምንል አይሆንም። አብሮ አይሄድም ይሄ። ከሰው ከዘመዶቻችን ከዘረኝነት ከተለየን መላእክትን እናነጋግራለን። ከዚያም አልፎ እግዚአብሔርን እናነጋግራለን። እነማን ናቸው መላእክትን ያናገሩ ካል ለምሳሌ ሎጥን አይታችሁታል። ከሰዶማዊ ሕይወት ተለይቶ ስለነበረ፣ በቅድስና ሕይወት ስለነበረ ማንን ማናገር ችሏል? ሎጥ ማንን አናግሯል? መላእክትን አላናገረም እንዴ? አላናገረም? ሰው እኮ ከፍ ብሎ ከተመለከተ መላእክትንም እንኳን ማየት ይችላል፣ ማናገር ይችላል። ከሎጥ እንማር። ሎጥ መላእክትን ያናገረው ከሰዶማውያን ኅብረት ስለተለየ ነው። ሰዶማውያን ስራቸው ሁሉ ኃጢአት መስራት፣ በዘር በጎሳ በአንድነት ኃጢአትን ተባብረው ይሰሩ የነበሩ ናቸው። ከነሱ ተለይቶ የተገኘው ግን ማን ነው ብለን ካጠናን ሎጥ ነው። ሎጥ ከነሱ በመለየቱ ከጥፋት ድኗል። እንደገና ከመላእክት ጋር ተነጋግረዋል። አሁን በዘመናችን መልአክ ያናገረው ሰው አለ? ሰው አለ መልአክ ያናገረው? ለምን? ያልወጣንበት ነገር አለ ማለት ነው አይደለም? ወይ ብሔር ውስጥ ነን፣ አለያም ዘር ውስጥ ነን፣ ወይም ደግሞ ኃጢአት ውስጥ ነው ያለነው። ከዚያ ካልወጣን እንዴት መላእክት ያናግሩናል? እንዴትስ ልናያቸው እንችላለን? ይህም ብቻ አይደለም። ኖህን አስባችሁት ከሆነ ኖህ ከቀደሙ ሰዎች ጋር በኃጢአት ባለመተባበሩ ኖህ ከእግዚአብሔር ጋርና ከመላእክቱ ጋር አብሮ ሲነጋገር ተመልክተነዋል። እንዲያውም ኖህ መርከብ ሲሰራ መላእክት ስራውን ሲያግዙት፣ የእግዚአብሔር ሰዎች ከሆንን እኮ ስራችን ሳይቀር መላእክት ያግዙናል። አያግዙንም እንዴ? ሎጥም እኮ መርከብ ማለት ኖህ እኮ መርከቧን ሲሰራ እንጨቱን ያመጡለት እነማን ናቸው? መላእክት አይደለም እንጨቱን ያመጡት? ከገነት እጽዋትን እየቆረጡ ለኖህ ያመጡለት እኮ መላእክት ናቸው። የእግዚአብሔር ሰዎች ሁኑ፣ የእግዚአብሔርን ስራ ስሩ እንጂ ያኔ ለእናንተ እግዚአብሔር ይቆማል፣ መላእክቱም ለእናንተ ያግዟችኋል። ምንም ጥርጥር የለውም። እንደማን? እንደ ኖህ። ኖህን እንዳገዙ እኛንም ያግዙናል። ይህም ብቻ አይደለም። ወደ አዲስ ኪዳን ስንመጣ በቀጥታ መላእክት ያነጋገሯቸው ሰዎች የሉም እንዴ? የሉም እንዴ? ጴጥሮስን መልአኩ አላናገረው? ከእስር ቤት አላወጣው? ነገር ግን ጴጥሮስ ዓለምን ትቶ ከዓለም ተለይቶ ወይም ደግሞ ሀብቱን ንብረቱን ትቶ እግዚአብሔርን በመከተል ወደ እግዚአብሔር በሄደ ጊዜ የእግዚአብሔር ጥሪ ለምን ወንጌልህን ሰበክ ብለው ሲያስሩት በእስር ቤት ውስጥ የእግዚአብሔር መልአክ ተገልጦ ለኖህ እንደታየው፣ ለሎጥ እንደታየው ጴጥሮስን እስከ እስር ቤት ይዞት አልወጣም? በዝግ ቤት ገብቶ መልአኩ አላወጣው? የምታነቡ ከሆነ የሐዋርያት ሥራ ምዕራፍ 12 ላይ ተጽፎላችኋል እኮ። አሁን የምላችሁ ጥቆማ ነው። ክርስቲያኖች ከዚህ ከዘረኝነት ወይም ደግሞ ከብሔርተኝነት ስንወጣ ከምድር አልፈን በሰማይ የሚኖሩ መላእክትን እናያለን እያልኳችሁ እኮ ነጥቡ ይሄ ነው። ነገር ግን እዚህ ሰው ለሰው እዚሁ እርስ በርሳችን በቋንቋ ታጥረን ውስጥ ምንኖር ከሆነ፣ በቋንቋ አጥር ውስጥ ምንኖር ከሆነ መላእክትን አይደለም ማየት ነውና የኔና የእናንተ ሕይወታችን ራሱ ምስቅልቅሉ ነው የሚወጣ። የመጨረሻ እንደ ሩዋንዳ ነው የምንሆነው። እንበታተናለን፣ ክርስቲያኖች እንገዳደላለን። ይህ የክርስቲያኖች ሕይወት አይደለም። ክርስቲያኖች ላይኛውን ነው የሚያዩት። ክርስቲያኖች ሰማያዊውን ነው የሚመለከቱት። ምድርማ ኃላፊ እኮ ናት አይደለም? ምድር ናትና በውስጧ ያሉት በላይዋ ላይ የሚኖሩት ሁሉም በሙሉ ምን ይሆናል? ይጠፋል አይደል? የማያልፍ አለ አሁን በዚህ ምድር ላይ? ሰሞኑን ስለ ነገረ ምጽአቱ ስትማሩ ሰማይና ምድር ምን ይላሉ ተብሏል? ያልፋሉ አይደል? ታዲያ በሚያልፈው ምድር በሚጠፋው ቋንቋ ለምን እንገዳደላለን? እግዚአብሔርን እንየው እንጂ ከካራን እንውጣ። ያቺ ካራን ወይም ደግሞ አብርሃም ብሔር ተብላ የተገለጠችው ኃጢአት እኮ ናት። ከኃጢአት እንውጣ። አብርሃም ከዚያ ሲወጣ፣ ከዘመዶቹ ሲለይ፣ ከብሔሩ ሲወጣ ማንን አየ አብርሃም? ማንን አየ? ማንን አየ? እውነት ነው ሐሰት ነው? እውነት ሐሰት? እውነት ነው። ምንም ጥርጥር የለውም። እንደው የሚገርም ነገር ልንገራችሁ። እግዚአብሔር አብርሃምን ለመጀመሪያ ያናገረው በድምፅ ነው አይደለ? ውጣ ብሎ ድምፅ ነው ያሰማው። አብርሃም የእግዚአብሔርን ድምፅ ሰምቶ ከብሔሩም ከዘመዶቹም ተለይቶ ወጣ። ሲወጣ እግዚአብሔርን አካል በአካል ፊት ለፊት አላየው። ወጣ፣ ተከትሎ ድምፅ እየሰማ ሄደ። በመጨረሻ አብርሃም እንግዳ በመቀበል ድንኳን ተክሎ ወይም ቤት ሰርቶ አላፊ አግዳሚውን ወጪ ወራጁን እየተቀበለ በሚኖርበት ጊዜ እግዚአብሔር በአብርሃም ቤት ተገልጦ አብርሃምን አነጋገረው። አያችሁ፣ መጀመሪያ ምኑን ነበር ያሰማው? ድምፁን ያሰማው አይደል? አብርሃም ድምፁን ሰምቶ ወጣ። የማንን ድምፅ? የእግዚአብሔርን ድምፅ። ኋላ ግን ምኑን አየ? አካሉን አየ አይደል? ከማየት አልፎ በጀርባው ተሸከመ፣ አዘለው እግዚአብሔርን። እንዴት ያለ የአብርሃም ጀርባና የእመቤታችን ማኅፀን የሆሳዕናው አህያ ሶስቱ ይደንቁኛል። እኔ ለሊቃውንቱ አንድ ምስጢር ላመሳጥር እዚህ ላይ የሆሳዕናው አህያ እንዴት ክርስቶስን ቻለችው? ሰማይና ምድር የማይችሉትን እሳቱ እንዴት አላቃጠላትም? እዚያ ላይስ እንዴት ቻለችው? ሰማይ የማይችሉት፣ ሰማያት የማይችሉት፣ ምድር የማትችለው ሰማያዊውን አምላክ በጀርባ ተሸከመች ሲባል ይደንቃል እኮ። እንደገናስ ድንግል ማርያም እሳተ መለኮቱን በማኅፀኗ ስትሸከም እፎኑ ኢያውዐየኪ አይደል? እንዴት አላቃጠለሽም? ልብሱ ክዳኑ እሳት ነው፣ እንዴት አላቃጠለሽም ይላል። ከዚያስ ቀደም ብለን አብርሃምን ስናይ አብርሃም ከሥላሴ አንዱን በጀርባው አዝሎ ወደ ቤቱ ሲገባ ገሐሡ አጋእዝትየ ቤተ ገብርክሙ አብርሃም፣ ወደ ባሪያችሁ ወደ አብርሃም ቤት ግቡ ሲል አዝለህ አስገባን ሲሉት አብን አዝሎ ሲገባ በአብርሃም ጀርባ ላይ አብ ሲያርፍ፣ አብ በጀርባው ላይ በአብርሃም ጀርባ ላይ ሲቀመጥ የአብርሃም ጀርባ እንዴት እሳቱ አላቃጠለውም? እባካችሁ መመርመር ያስፈልጋል እኮ፣ ማጠን ያስፈልጋል። ለዚህ እኮ ነው ውጣ አለው። ከዘመዶቹ ተለይተህ ውጣ ሲለው ድምፁን ሰምቶ ወጣ አብርሃም። እግዚአብሔርን አየ፣ ጀርባው ላይ ተቀመጠለት። ከዚህ የበለጠ ጽድቅ አለ? ኦርቶዶክሳውያን እናንተም ከብሔርተኝነት ከወጣችሁ፣ ከዘረኝነት ከወጣችሁ እርግጠኛ ነኝ እግዚአብሔርን ፊት ለፊት ታዩታላችሁ። ከማየት አልፎ አካላችሁ ታደርጉታላችሁ። አሁንም አካላችን ነን። የክርስቲያኖች አካል ነው አይደለም? የቤተ ክርስቲያን ራሷ እርሱ ነው። እኛም የክርስቶስ አካሎቹ አባሎቹ ነን። ስለዚህ ኦርቶዶክሳውያን እግዚአብሔርን የምንሰማ፣ እግዚአብሔርን የምንወድ ከሆነ እንደ አብርሃም ድምፅ ሰምተን እንውጣ። የሚነገረው ቃል እውነት ነው፣ የእግዚአብሔር ቃል ነው። ድምፁን ሰምተን ከወጣን አካሉን እናየዋለን። አብርሃም ከማየት አልፎ አዝሎታል። ከእግዚአብሔር ጋር በማዕድ ቁጭ ብሏል። እንዴት ያለ መታደል! እንዲህ ብሏል። አብሮ ቁጭ ብሎ አብሮ አብርሃም ከእግዚአብሔር ጋር ማዕድ ሰርቶ ተቀምጦ ሲበላ ተመልክተነዋል። እንደገና ሆኖ የማያውቅ ነገር ለአብርሃም ተደርጎለታል። ሆኖ የማያውቅ ነገር፣ ተሰርቶ የማይታወቅ ነገር፣ ታይቶ የማይታወቅ ነገር። ሴት ልጅ 90 ዓመት ከሞላት በኋላ መውለድ አትችልም፣ በሳይንሱም በግምትም በባህልም። ነገር ግን ሳራ ካረጀች በኋላ እንድትወልድ የተደረገው አብርሃም ያንን ትቶ ስለመጣ፣ የጥሪውን ድምፅ ሰምቶ ስለመጣ የዚያ ውጤት እኮ ነው ይስሐቅን ያገኘ። እንዴትስ ይገለጣል? በምንስ ቋንቋ ይታተታል? ብቻ ልንገራችሁ እስኪ በቀላል ሀሳብ፣ ሴቶች አንዲት ሴት 90 ዓመት ከወራት በኋላ ትወልዳለች? ትወልዳለች ወይ? ወንዶች ትወልዳለች እ ትወልዳለች? እንደ እግዚአብሔር ፈቃድ አይደል? እንደ ሳይንስ ከሳራ በፊት እኮ ያረጀች ሴት አልወለደችም። ቀዳሚት ናት ሳራ። እንዲህ ይላል፣ ሳራ 90 ዓመት ሆኗት ስትወልድ የሕገ ተፈጥሮን ስርዓት ተሽሮ ተመልክተነዋል ይላል። ተሽሯል። አሁን ሴት ልጅ ከ50 ዓመት በኋላ ፈጽሞ አትወልድም። በምልከታ በእይታ በሳይንሱ ማለት ነው። የሳራ ግን እጹብ ድንቅ ነው የምንለው ይሄ ሁሉ የአብርሃም ታዛዥነቱ ነው። አብርሃም እግዚአብሔርን እሺ ብሎ ስለታዘዘ ስለወጣ ካረጀች በኋላ ሚስቱ ይስሐቅን ያክል ልጅ እንድትወልድ አድርጓታል። መውለዱ አይደለም የሚደንቀው፣ መውለዱ አይደለም የሚገርመው። ይስሐቅ እንዲወለድ ለአብርሃምና ለሳራ ያበሰሩ ሥላሴ መሆናቸው ይህ ይደንቃል እኮ። አሁን አባቶቻችን ታውቁታላችሁ። ለምሳሌ ዘካርያስ በቤተ መቅደስ መልአኩ አብስሯል አይደለም? እንደገና ደግሞ ማኑሄም እንደሚወልድ መልአኩ አብስሮታል አይደለም? ሌሎችም እንደሚወልዱ መልአኩ አብስረዋል። ሳራ እንድትወልድ ግን ያበሰሯት ሥላሴ ናቸው። ሥላሴ ቀጥታ ከአፈ እግዚአብሔር፣ ከእግዚአብሔር አንደበት ይስሐቅ እንደሚወለድ ተሰምቷል። እንዲያውም እንዲህ ነው የሚለው፣ በአብርሃም ቤት ውስጥ በእንግድነት ሥላሴ ገብተው ለማዕድ ተቀምጠው ሳለ ይበላሉ ማለት አይደለም። የተራበው አብርሃምን እንግዳ ፈልጎ የተራበው አብርሃምን እንዲበላ ስለፈለጉ ነው አይደል? እንግዳ ፈልጎ እንግዳ ሳልይዝ አልበላም ያለው አብርሃም። የአሁኑ ትውልድ ቢሆን እንግዳ ሲመጣ በር ይዘጋል፣ በር ይዘጋል። እውነት አሰብ እንደውም እየበላችሁ እንግዳ ከመጣባችሁ ምንድን ነው የምትሉት? አይ የለም በሉት አይደለም የምትሉ? በልታችሁ እስክትጨርሱ ወይ ደግሞ አቋርጣችሁ ያለን የያዛችሁትን ማዕዱን ወደ ኩሽና ቤት ወስዳችሁ ትደብቁታላችሁ እንግዳ ከመጣ። እንደዚያ አይደል የአሁኑ ትውልድ? ሐሰት ነው እውነት ነው? አብርሃም ግን የእግዚአብሔር እንግዳ ሳልይዝ አልበላም አለ። እንግዳ ሳልይዝ እንዴት እበላለሁ ብሎ እስከ 3 ቀን ተራበ። ምክንያቱ እንግዳ እንዳይመጣለት የከለከለው ሰይጣን ነው። ሰይጣን በጎ ነገሮችን ሁሉ ይቃወማል፣ ይከለክላል። እግዚአብሔር ግን የአብርሃምን ጽናት አይቶ አብርሃም 3 ቀን ሳይበላ ስለጠበቀ እግዚአብሔር እንግዳ ሆኖ መጣለት። አብርሃም እንግዳ የሚቀበለው ሰዎችን ነበረ፣ ግን ያን ቀን እግዚአብሔርን መቀበል ቻለ። እግዚአብሔርን መቀበል ቻለ። በቤቱ ሆነው ሥላሴ ለአብርሃም ምን አሉት መሰላችሁ? የሚያስደንቅ ነገር ነገሩት። ሳራ ጓዳ ሆና ዕቃውን እያጣጠበች ነበረ፣ እየሰራራች ነበረ። ከዚያ ሥላሴ አንድ ነገር ተናገሩ። ሚስትህ ሳራ ትወልዳለች ብለው ተናገሩ። ማን ትወልዳለች? ሳራ ትወልዳለች። ማንን የተናገረ? ሥላሴ እግዚአብሔር አይደል? ይህን ስትሰማ ሳራ ወአክሞሰሰት ሳራ ይላል። ሳራ ሳቀች ይላል። ምን አለች? ለምንድን ነው የሳቀችው? እንዲህ አርጅቻለሁ፣ በዚህ ዕድሜ እንዴት እወልዳለሁ ብላለች። ይሄ በየወሩ የሚመጣው የዘር ፍሬው የሴቶች ቆሟል አይደለ? ከ50 ዓመት በኋላ የለም። ወራዊ ወይም ደግሞ ሴቶች በየወሩ የሚያዩት ነገር ማለት ነው። ያ ቆሟል፣ የለም። ስለዚህ ያንን ስለምታውቅ ሳራ ከቆመ እኮ 40 ዓመት አልፎታል አይደለ? 40 ዓመት አልፎት እንዴት እወልዳለሁ ብላ ሳራ ሳቀች። ስትስቅ ከጓዳ ሆና ሥላሴ ሰሟት። ሳራ ስለምን ሳቅሽ አሏትና፣ እንዲያውም ስለ ሳቅሽ የልጅሽ ስም ማን ይባላል አሏት። ማን ይባል? ይስሐቅ ይባላል። አሁን እናንተም ልጅ ያጣችሁ ሰዎች ይስሐቅ የሆነ ልጅ ይስጣችሁ። አዎ፣ የወለዳችሁ ልጆቻችሁን ይባርክላችሁ ሥላሴ። ይስሐቅ ይባላል አሏት። ከዛ ይስሐቅ ተወለደ ወይስ ቀረ? ተወለደ። እግዚአብሔር የተናገረው አይቀርማ። ሆኖ በማያውቅ ነገር ነው የተወለደ። እኔ የሁለቱን ሳነጻጽር ይገርመኛል። በደንብ እንድናየው ማለት ነው። የይስሐቅንና የዮሐንስን ነገር እናንሳ። ዮሐንስ የኤልሳቤጥ ልጅ ሲወለድ ከልጆች ሁሉ የተለየ ልደት ነው የተወለደው አይደል? ከልጆች ሁሉ በየሚዲያው ይሄን እናገራለሁ፣ ሰምታችሁ ከሆነ አላውቅም። በተለይ የዮሐንስ ልደት ሳስብ ሶስቱ ነገሮች ያስደንቁኛል። የዮሐንስ ማለት ነው። እናንተም እንድትደነቁና እግዚአብሔር እንድታዩት እንዴት የሚያስደንቀው ካላችሁ ካረጀች በኋላ መውለዱ አይደለም የሚያስደንቀው። ሳራም ወልዳለች አይደል? ካረጀች በኋላ ኤልሳቤጥ ስትጸንስ ዘካርያስ መታመሙ ይደንቃል። ዘካርያስ መታመሙ ይሄን ልንገራችሁ፣ ምን ማለት ነው? ሊቃውንቱ አግዙኝማ። ለልማዱ ከጽንስ ጋር ተያይዞ የምትታመም ማናት? ማነው የምትታመም? ከጽንስ ጋር ተያይዞ ማነው የምትታመም? ሴቶች ንገሩ። እናት ናት አይደል የምትታመም ነው። እናንተ ስትጸንሱ ባሎቻችሁ ይታመማሉ? ይታመማሉ? ባሎች ሚስቶቻችሁ ሲጸንሱ እናንተ ትታመማላችሁ? ከጽንስ ጋር ተያይዞ ህመም ይመጣል። እውነት ነው ሐሰት ነው? እውነት ነው አይደል? ከጽንስ ጋር ተያይዞ ሴቶች ይታመማሉ። ደም ግፊት፣ ስኳር፣ ወይም ደግሞ እግር እጅ ማበጥ፣ አለያም ደግሞ አይናቸው ራሱ ያስቸግራቸዋል አይደለም?
ማለት ነው። ነገር ግን ኤልሳቤጥ ስትጸንስ ማን ታመመ? ዘካርያስ ታመመ። የሳይንሱ ምልከታ ሌላ ሆነ ማለት ነው። ሳይንስ ከጽንስ ጋር ተያይዞ እናት ትታመማለች ነው የሚለው። መጽሐፍ ቅዱሱን ግን ስናየው እግዚአብሔር አስደናቂና ግሩም አምላክ መሆኑን ለማሳየት ኤልሳቤጥ ስትጸንስ ዘካርያስ አንደበቱ ዲዳ ሆነ አይደል? ስትጸንስ ደግሞም የሚያስደንቀው ኤልሳቤጥ ስትወልድ ዘካርያስ ምን ሆነ? ዳነ። ይህ ሁለተኛው አስደናቂ ነገር ነው። እዩትማ፣ በመንፈሳዊ ዓይን እዩት። ከጽንስ ጋር ተያይዞ እናት ትታመማለች። ከወሊድ ጋር ተያይዞ የእናት ሕመም ይለቃታል አይደል? አሁን ግን ኤልሳቤጥ ስትጸንስ ዘካርያስ ታመመ። ኤልሳቤጥ ስትወልድ፣ ዮሐንስን ስትወልድ ማን ዳነ? ማን ዳነ? ዘካርያስ ዳነ። ይህ እኮ እጹብ ድንቅ ነው። እጹብ ድንቅ ነው። በሳይንሱ እንደዚህ አይደለም። አዎ፣ የዮሐንስ ስም ሲጠራ ነው ዘካርያስ የዳነ። ኦርቶዶክሳውያን ይህንን ስላችሁ ሶስተኛው አስገራሚ ነገር የዮሐንስን የምናጠና በሆድ ውስጥ ነው ምስጋና ያቀረበ ብቸኛው ልጅ ነው። በሆድ ውስጥ ነው አይደል? በእናቱ ሆድ ውስጥ ነው ለእመቤታችን ክብር ሰጥቷል፣ አመስግኗል አይደል? ሶስቱ ነገሮችን አትርሷቸው። ሲጸነስ የአባቱ አንደበት የተዘጋ፣ በሆድ ውስጥ ነው ያመሰገነ፣ ሲወለድ የአባቱን አንደበት የከፈተ በዓለም ላይ ብቸኛው አስገራሚው ልጅ መጥምቀ መለኮት ዮሐንስ ነው። ይስሐቅና ዮሐንስን አነጻጽሮ ታዲያ ይስሐቅ ለእናቱ አንድ ልጅ ነው፣ ለአባቱ ግን ተጨማሪ ልጅ ነው አይደል? አባቱ አብርሃም ሌላ ልጆች ወልዷል አይደል? ሳራ ግን እሱ ብቻ ነው ልጇ። ለእናታቸው አንዳንድ የሆኑ ልጆች በዓለም ላይ ችግር ፈቾች ናቸው። ክርስቲያኖች፣ ለእናታቸው አንድ የሆኑ ልጆች በርካታ ነገሮችን ያከናውናል። አሁን ወደዚያ ልምጣ፣ ወደዚያ ልመልሳችሁ። ታዲያ ኤልሳቤጥ ዮሐንስን ወልዳለች፣ ሳራ ይስሐቅን ወልዳለች። ከዓለም እናቶች ሁሉ ተለይታ እግዚአብሔር ቀጥታ ትወልጃለሽ ብሏት የወለደች ማናት አልኳችሁ? ሳራ ናት። ይህ ሁሉ የሆነው ግን አብርሃም ምን ስለሆነ ነው? ለእግዚአብሔር ታዛዥ ስለሆነ ነው። ድምፅ ሰምቶ ስለወጣ ነው። እኔና እናንተ እኮ ብዙ ጊዜ እግዚአብሔር ቃል ሰምተናል፣ ግን ተለውጠናል። አሁን ቤታችሁን ትታችሁ፣ ከቤታችሁ ወጥታችሁ፣ ከዘመዶቻችሁ ተለይታችሁ፣ ከቋንቋችሁ ተለይታችሁ ወደማታውቁት ሀገር ኑ ልውሰዳችሁ ቢላችሁ እግዚአብሔር እሺ ብላችሁ ትወጣላችሁ? ትወጣላችሁ? አሁን G+3 G+4 ያለው ሰው እግዚአብሔር ይሄን ትተናል ይልሃል ቢባል ይሰማል? በፈቃደኝነት አይሰማም። በሞት ከሆነ ግን ለቆት ይሄዳል። ምንም አያመጣም። በፈቃደኝነት አይሰማም። እሺ አይልም። ይኸው ኃጢአትን መተው አቅቶት የለ? ብዙ ትውልድ ዘረኛ የሆነው፣ ገዳይ የሆነው፣ ዘራፊ የሆነው፣ ሙሰኛ የሆነው ኃጢአትን መተው አቅቶት እኮ ነው። ከኃጢአት መውጣት አቃተው። አብርሃም ከዘመዶቹ እንኳን ተለይቷል። ከሀገሩ ወጥቷል። ወደማያውቀው ሀገር ሂዷል። እግዚአብሔር ሲጠራው ድምፁን ሲሰማ እኔና እናንተ ለምንድን ነው መውጣት ያቃተን? ከዝሙት አልጋ ላይ መውጣት ለምን አቃተን? ከኃጢአት መቃብር መውጣት ለምን አቃተን? ከስርቆት መቃብር መውጣት ለምን አቃተን? ለምንድን ነው የሰውን ገንዘብ በሙስና ከመሰብሰብ ለምን አቃተን? እባካችሁ ክርስቲያኖች፣ የእግዚአብሔር ቃል የሚነገር እኔና እናንተ ከክፋታችን እንድንመለስ ነው። እኔና እናንተ ከኃጢአታችን እንድንወጣ ነው። ተው እንጂ አስተውሉ ክርስቲያኖች። ብዙ ያልወጣንባቸው ነገሮች እኮ አሉ። ከብዙ ነገሮች ልንወጣ ይገባል። በተለይ ከኃጢአት ነገሮች፣ ከውሸት፣ ከክፋት፣ ከስርቆት፣ ከግድያ፣ ከሐሜት፣ ከዘረኝነት፣ ከእነኚህ ነገሮች ልንወጣ ይገባል። ካልወጣን እንዴት እግዚአብሔር እንሆናለን? እንዴትስ እግዚአብሔር ይባርከናል? እንዴትስ ይሰማናል? አብርሃም ወጣ፣ ተባረከ። የልጁ ለኢየሱስ ክርስቶስ የመስዋዕቱ ምሳሌ ሆኖ ቀረበ። እግዚአብሔርን በጀርባው አዘለ። አብርሃም ግን ከምን ሲወጣ? ከዘረኝነት፣ ከጣዖት አምልኮት ሲወጣ ነው። መውጣት አቅቶናል። አሁን የትውልድ መውጣት አቅቶታል። ከገንዘብ ፍቅር መውጣት አቅቶታል። ከኃጢአት መውጣት አቅቶታል። አንቺ እንዴ በየቀኑ የዝሙት አልጋ ላይ የምትወድቂ ከሆነ ተይ ውስጥ ያለ ተነሽ እንጂ ከዚያ ከዝሙት አልጋ ላይ። አልዓዛር ከመቃብር ወጥቶ ተመልክተናል። እኔና እናንተ ከኃጢአት መቃብር ለምንድን ነው መውጣት ያቃተን? መጻጉዕ ከኃጢአት አልጋ ላይ ተነስቶ ተመልክተናል። እኔና እናንተ ለምንድን ነው ከኃጢአት አልጋ ላይ መነሳት ያቃተን? ለምንድን ነው ያቃተን? ከዛ ካልተነሳን እንዴት እግዚአብሔርን እናያለን? እንዴት ስንመለከተዋለን? አልዓዛር ከመቃብር ሲወጣ ቀጥታ ኢየሱስ ክርስቶስ ነው አይደል ያየው? በድምፅ እኮ ነው አልዓዛር ከመቃብር የተነሳ። የአብርሃምና የአልዓዛርን ጥሪ አስተውሉ። አብርሃም ድምፅ ሰምቶ ከምን ወጣ? ከካራን ወጣ፣ ከዘመዶቹ ወጣ። አልዓዛር ደግሞ ድምፅ ሰምቶ ከመቃብር ወጣ። ይገርማል እኮ አልዓዛር፣ አዎ፣ በድምፅ ነው ከመቃብር የወጣ። ብዙ ድውያን የክርስቶስን ድምፅ ሰምተው ድነዋል። ፈቅጃለሁ ዳን ሲለው አይደለ? አዎ፣ አልጋ ተሸክመህ ሲለው መጻጉዕ ድኗል። እኔና እናንተ ብዙ ጊዜ የእግዚአብሔር ቃል እየሰማን ለምንድን ነው ከኃጢአት መፈወስ ያቃተን? ለምንድን ነው ከኃጢአት መቃብር መውጣት ያቃተን? አልዓዛራዊ ሕይወት ይሁነን እንጂ ከተቀበረበት ከመቃብር የክርስቶስን ድምፅ ሲሰማ አልዓዛር ወጥቷል። እኔና እናንተ ከዚህ ከተቀበርንበት የኃጢአት መቃብር ውስጥ እኮ ሰው ስትመለከቱት ግስሙ ነው ያለ፣ ተንቀሳቃሽ በድኑ ነው ያለ እኮ። አዎ መንፈሳዊነት የጎደለን ጽድቅ የራቀን ክርስትና ስም ብቻ የሆነብን ብዙዎች እኮ ነን። ሃይማኖት ይዘን በሃይማኖትም አንኖር፣ በሃይማኖት ውስጥ ያለን መስሎን ኃጢአት የምንሰራ የሃይማኖትን ሕግ የረሳን የተውን ብዙዎች ነን እኮ፣ ብዙዎች ነን። እስቲ ራሳችን እንመልከት ክርስቲያኖች። አሁን እያንዳንዳችን ክርስቶስ መጥቶ ቢመረምረን ምንድን ነው በውስጣችን የሚገኘው? መሬት በባለሙያ ስትመረመር በውስጧ ነዳጅ ይገኛል አይደለ? በውስጧ ወርቅ ይገኛል። በውስጧ ልዩ ልዩ የከበሩ ማዕድናት ይገኛሉ። ታዲያ እኔና እናንተን እግዚአብሔር መጥቶ ቢመረምረን በውስጣችን ምን ይሆን የሚገኘው? ተንኮል፣ ክፋት፣ ዘረኝነት፣ ሐሜት፣ የገንዘብ ፍቅር አይደል የሚገኘው በውስጣችን ነው? ጽድቅ ይሆን የሚገኘው? ትህትና ይሆን? ትዕግስት ይሆን? ምንድን ነው የሚገኘው መጥቶ ሲመረምረን? ምድር ተመርምራ ወርቅ ከተገኘባት እኔና እናንተ ስንመረመር ለምን ጽድቅ አይገኝብን? መሞታችን አይቀርም እኮ። ተወደደ ተጠላ አንድ ቀን መቃብር ውስጥ እንገባለን፣ እንሰበሰባለን። ደግሞ ሙተን ተነስተን በክርስቶስ ፊት መቆማችን አይቀርም። ያንን ካሰብን አሁን ከመሞታችን በፊት ከብሔርተኝነት እንውጣ። ከብሔር ውጣ ተብሏል። ከመሞታችን በፊት ከዘረኝነት እንውጣ። ከመሞታችን በፊት ከኃጢአት እንውጣ። ከመሞታችን በፊት ከክፋት እንውጣ እላችኋለሁ። ይህ ነው ወደ እግዚአብሔር የሚያቀርብ። ፊት ለፊት የምናየው አብርሃም ታዞ እሺ ብሎ ወጣ። ቀጥታ አብርሃም ክርስቶስን ፊት ለፊት አየ። አልዓዛርም ከመቃብር ሲወጣ የተመለከተው በድምፅ ከመቃብር ያስነሳው አምላኩን ነው። እኔና እናንተስ ከመቃብር ወጥተን ቅዱስ ሚካኤል ቀርነ መለከት ነፍቶ ስንነሳ ፊት ለፊት ክርስቶስን ስናይ በምን አይነት እይታ ነው? በአብርሃማዊ ዓይን ነው የምናየው? በማን ዓይን ነው የምናየው? እንዴት እስከፊት እንቆማለን ብሎ ማሰብ ያስፈልጋል። ቀልድ አይደለም፣ ያልፋል። ይሄ ምን በለው የምንጠጣው የምንደሰትበት ለጊዜው የምንረካበት ነገር በሙሉ ጊዜያዊ ነው፣ ይጠፋል። ነገር ግን ኦርቶዶክሳውያን የማይጠፋውን የእግዚአብሔር ቃል ሰምተን እንተግብረው። የማይጠፋውን የእግዚአብሔር ቃል ሰምተን እንፈጽመው። አሁን መፈጸም አቅቶናል። እንግዳ ሰባኪማ ምድሩ ሁሉ ሰባኪ ነው ይላል። ዘማሪማ ምድሩ ሁሉ ዘማሪ ሆኗል እኮ። የማይሰብክ አለ? እናንተ እድል ቢሰጣችሁ እዚህ መድረክ ላይ ከኔ የተሻለ ትናገራላችሁ። ሕይወት ነው የጠፋው እኮ አሁን ሕይወት ነው የጠፋው። ወደ ቅድስና ሂዶ የሚወስድ፣ ወደ ቅድስና መርቶ የሚያደርስ፣ ወደ ቅድስና ከፍ ከፍ የሚያደርግ ሰው ያስፈልጋል። እንደዚህ ነው የሚያስፈልገው። የሚናገር ሞልቷል። ዛፉ ይናገራል። እንዴ አንዳንዴ እኮ ዛፎቹ ነው የተናገሩበት እንዳለ መጽሐፍ ቅዱስ አለ። ዛፎቹ የሚናገር አልጠፋም። አላያችሁ? እጽዋት አልተናገሩ፣ ድንጋዮቹ አልተናገሩ፣ የቢታንያ ድንጋዮች አልተናገሩም። የሆሳዕና ማለት የበለዓም አህያ አልተናገረችም አፍ አውጥታ። ለምን ሞኝ እንሆናለን? እንደገናስ የሙሴ በትር እባብ ሆና አልተመለከትናትም? መናገርማ ብዙዎቹ መናገር ይችላሉ። ድንጋይ የተናገረበት ዘመን አለ። እንጨት የተናገረበት ዘመን አለ። እንጨቱ ለይሁዳ አይደል? ይሁዳ ንስሐ ግባ ብላ እኮ እንጨቱ አስተምራለች። አሁን ሰው ማስተማር ባይችልም እንኳን ዛፎቹ ያስተምራሉ። ለይሁዳ ንስሐ እንዲገባ እጹ አስተምረዋለች። የቢታንያ ድንጋዮች ደግሞ ልጆቻቸው እንዳያመሰግኑ አይሁድ ሲከለክሉ የሆሳዕና ዕለት ድንጋዮቹ ራሱ አፍ አውጥተው አመስግነዋል አይደለም? ይሄ ብቻ አይደለም። ምን ይገርማቸዋል ክርስቲያኖች፣ የበለዓም አህያ አፍ አውጥታ በለዓምን ወቅሰዋለች። ከአንተ የበለጠ ቅዱስ ሚካኤል አይቼ ነው ብለዋለች እኮ አይደል? ስለዚህ የሚናገር መች ጠፋ? አሁን በሕይወት የሚኖር ነው የጠፋው። ተናጋሪ ሞልቷል። ድንጋዩም አፈሩም ሳሩም ይናገራል። ሁሉ ያስተምራል። ሰማዩ ይናገራል፣ ምድር ትናገራለች። ማን ነው የሚሰማው? ማን ነው የሚለወጠው? ማን ነው ከክፋት የሚወጣው? ማን ነው ከኃጢአት የሚወጣው? ማን ነው ከተንኮል የሚወጣው የሚለው ጥያቄ ነው። መልስ ያስፈልጋል። እየሰማችሁ እየሰማችሁ አሁን ምን ውስጥ ገባችሁ እናንተ? ያሳለፋችሁትን ዘመን እያሰባችሁ ነው፣ በምን ሕይወት እንዳለፋችሁ። አንዳንዱ ጣዖት እያመለከ የኖረ ሰው አለ። አንዳንዱ ለጠንቋይ እየገበረ የኖረ ሰው አለ። አንዳንዱ ለዝሙት እየተንበረከከ የኖረ ሰው አለ። አንዳንዱ ለቆሌ ለጨሌ እየወደቀ እየተነሳ የኖረ ሰው አለ። አንዳንዱ ለገንዘብ ፍቅር ሰው ሲሸጥ ሲለውጥ የኖረ ሰው አለ። አንዳንዱ ደግሞ ቤተ ክርስቲያንን ለማሰራት ደፋ ቀና በማለት የሚኖር ሰው አለ። ግን መምረጥ ያስፈልጋል። ካልወሰን ከባድ ነው። አብርሃም ወስኖ ነው የወጣ። አብርሃም ወስኖ ነው ከዘመዶቹ የተለየ። መወሰን ያስፈልጋል። ከኃጢአት ለመለየት ውሳኔ ያስፈልጋል። አንቺ ወጣቷ ወስኝ እንጂ ለምንድን ነው ያቃተሽ? አንተ ወጣት ወንድሜ ወስን እንጂ ክፋትን ተዋት፣ ኃጢአትን ተዋት። ከዚያ ስትወስን እግዚአብሔርን ታገኘዋለህ። አብርሃም እኮ ከካራን ባይወጣ ኑሮ ቀጥታ ፊት ለፊት እግዚአብሔርን አያየውም ነበር። ያየው ነበር? ያየው ነበር ወይ? እግዚአብሔርን ትፈልጉታላችሁ? እስቲ እግዚአብሔርን እንፈልጋለን የምትሉ ድሮስ አንፈልግም ልትሉ ነው። እግዚአብሔር የምትፈልጉ ከሆነ እግዚአብሔር የማይወደውን ነገር ተው። በቃ እግዚአብሔር የሚፈልግ ሰው እግዚአብሔር የማይወደውን ነገር መተው ነው ያለበት። እግዚአብሔር ምንድን ነው የማይወደው ካል ኃጢአትና የኃጢአት ነገሮችን በሙሉ እግዚአብሔር ይጠላል።
አንድ ነገር ልንገራችሁ። አስተውላችሁ ከሆነ ቅድም ስላችሁ ሁላችንም ከመቃብር መነሳታችን አይቀርም ብያችኋለሁ አይደል? አልዓዛር እንደተነሳ አልዓዛር በድምፅ ተነስቷል። አሁን ተመልሶ ሙቷል። እኔና እናንተ ቅዱስ ሚካኤል ንፋተ ቀርን ሲነፋ ከሞት ከተቀበርን ከፈረስን ከበሰበስን በኋላ እንነሳለን። ለነገሩ አንዳንዱ ሰው ሙተን እንነሳለን ሲባል ቀልድ የሚመስለው ሰው አለ አይደል? ተራ ነገር ይመስለው። አባቶች የሚገርመው መጻሕፍት እጅግ በረቀቀ መልኩ ትንሣኤ ሙታንን ያስረዳል። ሙተን ተነስተን በአምላክ ፊት እንቆማለን ስንል ቀልድ የመሰለው ሰው አለ። እስቲ አምስት ምሳሌዎች ልንገራችሁ። እነኝን ያዙ፣ ሁሌም ባይምሯችሁ እንዳትረሷቸው። ሙተን እንደምንነሳ በክርስቶስ ፊት እንደምንቆም የራሳችን ተፈጥሮ ያስረዳናል። ስንት ምሳሌዎች እነግራችኋለሁ? ስንት? እየሰማችሁ ነው? መልካም። አንደኛ ምሳሌ ሙተን ለመነሳታችን ማስረጃ ራሳችን ላይ የበቀለው ጠጉር ነው። ኤጲፋንዮስ የተባለው ሊቅ በሃይማኖተ አበው ስለ ትንሣኤ ሙታን ሲያስረዳ የሰው ልጅ በአምላክ ፊት እንደሚቆም ሙቶ ተነስቶ በእግዚአብሔር ፊት እንደሚቀርብ ሲገልጥ እንዲህ አለ። አንተ ሰው አለ ትንሣኤ ሙታን የለም የምትል ከሆነ ሰዱቃዊ አመለካከት ካለ ከጠጉር ተማር አለ። ጠጉር ትላጨዋለህ አለ። ሲላጭ ጠጉር የለም ራስ ላይ አለ። የተላጨ ጠጉር ራስ ላይ አለ አለ የለም የለም አይደለ? ጠጉር መላጨቱ መሞት ነው። እንደገና ያ የተላጨው ጠጉር ተመልሶ ምን ይሆናል? ይበቅላል። ጠጉር መብቀሉ ምን መሆን ነው? መነሳት ነው ይላል። የሚገርም እኮ ነው። ጠጉር መላጨት መሞት፣ ጠጉር መብቀል ምን መሆን ነው? መነሳት። ኤጲፋንዮስ ነው በሃይማኖተ አበው የተናገረው። እዚህ ላይ ደግሞ እኔ ልጨምርላችሁ፣ በአንድ ራስ ላይ ነጭና ጥቁር ጠጉር ይበቅላል። እውነት ነው ሐሰት ነው? በተለይ ከ40 ዓመት በላይ ከሆነ አሁን አሁን እንኳን ልጆቹም እንኳን ነጭ የሆነ ነው ጠጉራቸው። እድሜው ገፋ ሲል ሰው በአንድ ራስ ላይ ሁለት ጠጉሮች ያበቅላል አይደለ? ምንና ምን? ሴቶች እንኳን ነጭ እንዳይሆንባችሁ ቀለም ትቀቧታላችሁ አይደል? አላረጀንም ለማለት አይቀርም። ብትቀቢያት ብታስቢያት ሞት እንደው አይቀርም። አዎ ወንዶችም፣ አዎ እውነት ልመጣበት ነው። ወንዶችም እምብኝ አላረጅም የሚሉ ወንዶች አሉ። አንተ ደግሞ ምን ሆነው ቀለም የምትቀባ? ታዲያ በተፈጥሮ ነጭና ጥቁር ጠጉር አለ አይደል? ምን ይላል? ነጩ ጠጉር ከተላጨ በኋላ ጥቁር ብሎ አይበቅልም ይላል። ምን ሆኖ ነው የሚበቅለው? ነጩ ምን ሆኖ ነው የሚበቅለው? ነጭ። ጥቁሩም ደግሞ ምን ሆኖ ነው የሚበቅለው? ጥቁር። ልክ እንደዚህ ከአንድ ራስ ላይ ጥቁሩና ነጭ ከተላጨ በኋላ ነጩም ነጭ ነው፣ ጥቁሩም ጥቁር ነው እንደሚበቅል ሁሉ ማለት ነው። መቃብር ውስጥ የገቡ ወንድና ሴት በአንድ መቃብር ቢቀበሩ፣ መቃብር ውስጥ የገቡ ኃጥአንና ጻድቃን በአንድ መቃብር ቢቀበሩ፣ በምጽአት ጊዜ ሴቷ ሴትነቷን ሳትለቅ የ15 ዓመት ወጣት ሆና፣ ወንዱ ወንድነቱን ሳይለቅ የ30 ዓመት ወጣት ሆኖ፣ ጻድቁ ጽድቁን ሳይተው በጽድቅ እንዳለ፣ ኃጥኡ በኃጢአት እንዳለ እንዲሁ ይነሳል ይላል አይደለም? ጥቁሩ ጥቁር ነው እንደሚበቅል፣ ነጩ ነጩ ነው እንደሚበቅል ሁሉ ወንዱም ወንዱ ነው፣ ሴቷም ሴት ሆና፣ ጻድቁም ጻድቁ ነው፣ ኃጥኡም ኃጥኡ ነው። ምን ይሆናል? ከመቃብር ይነሳል ይላል። አንድ ምሳሌ። ሁለተኛ ምሳሌ ከጥፍር ተማር ይላል። ጥፍር ኤጲፋንዮስ ነው የሚለው። ጥፍር አይታችሁ ከሆነ ይቆረጣል አይደል? ይቆረጣል አይደል? አይ ሴቶች እንኳን መቁረጥ ትተዋል። አሁን መቀጠል ነው የጀመሩት። ጥፍር ቀጣዮች አሉ አይደለ? ምን ሴቶቹ ብቻ ወንዶቹ ራሱ እንደዚህ አንጨውረው እንደ ዶሮ ምንድን ነው የዶሮ የሚተካበት ምንድን ነው ማንቆርት ነው የሚባል እንደዚያ፣ ወይም ደግሞ እንደ ጀበና እንደ ቡና ጀበና ጫፍ ጥፍሮቻቸውን አንጨውረው የሚሄዱ ወንዶች አሉ። በጣም የሚያሳፍር። ስለዚህ ከጥፍር ተማሪ ደግሞ አንድ ነገር ልናገር እዚህ ላይ። እንደው በዚህ ዘመን የሚገርማችሁ ትውልዱ እልል በሉ ሲባል እልል ለማለት እንኳን ይጨንቀዋል። እየጨነቀው መጥቷል አይደል? ሴቶች በተለይ እልል በሉ ሲባሉ ይከብዳቸዋል። ምንድነው የሚከብዳቸው? የላይ ከንፈራቸውን ጥቁር ቀለም፣ የታች ከንፈራቸውን ቀይ ቀለም ይቀባሉ። ቀይ ቀለምና ጥቁር ቀለም ተቀብተው እልል በሉ ሲባሉ ይከብዳቸዋል። ታቦቱ ቆሞ እየተዘመረ እልል በሉ ሲባሉ ለምንድነው የሚከብዳቸው? ቀይና ጥቁር ቀለም ስለተቀቡ እልል ካሉ ከንፈሮቻቸው ይነካካሉ፣ ቀለሙ እንዳይደባለቅባቸው ማለት ነው። ታዲያ እልል በሉ ሲባሉ ሰባኪው መድረክ ላይ ቆሞ ዘማሪው እየዘመረ እልል በሉ እንጂ ሲባል ምን ይላሉ መሰላችሁ? በእልልታ ፈንታ ሃ ይላሉ። ከንፈሮቻቸውን አያነካኩም። እንዲህ አይነት ትውልድ ተፈጥሯል። ጥፍር ቀጣይ ትውልድ፣ ቀለም ተቀቢ ትውልድ። እንደ ግድግዳ ቀለም ሲቀቡ የሚውሉ ሴቶች አሉ። ምን ወንዱ ሁሉ ጀምሮታል። አሁን የሚያሳፍር በተለይ የአሁኑ የዘመኑ ወንድማ ማለት ነው። አለባበሱ ስርዓት የለው፣ አመጋገቡ ስርዓት የለው። ሲበላ ስታዩት ያሳፍራል። ልክ የአርሰናልን ኳስ የሚያክል ፓስታ ጠቅልል ያደርግና አንዴ ሲጎርሰው በጣም ያሳፍራል። አበላላችን ስርዓት ይኖረን እንጂ
አለባበሳችን ደግሞ የሚለብሰው ሱሪ አይታችሁት ከሆነ ያችን እንደ ጧፍ የቀጠነች እግሩን ለማሳየት ወይም እንደ ፌሮ ቀጭን የሆነች እስቲኪኒ የሆነች እግሩን ለማሳየት ቃሪያ የተባለ ሱሪ ይለብሳል። አሁን ይሄ አባቶች አለባበስ ይችን እስቲኪኒ የምታክል እግር ለማሳየት የአሁን የወንዶች እግር ብታዩ እንደ አባቶቻችን አያርሱም፣ ብዙ የእግር ጉዞ አያደርጉም። እግሮቻቸው ምንድን ናት? እስቲኪኒ ነው የምትመስለው። ሴቶች ይመስክሩ ለዚህ። በቃቸው ኦርቶዶክሳውያን አለባበሳችን ስርዓት ይኑረው እያልኳችሁ ነው። አሁን ይህንን የትኛው እንድታሳይ ነው እንደዚህ ጥብቅ ያለ ልብስ የምትል? ሰፋ አድርገህ ዘና ብለህ ስርዓቱን ጠብቀህ አትወጣ። እሺ ልተወው፣ እሱን ልተወው። ታዲያ ምን ይላችሁ ፈልጌ ነው? ምስጢረ ትንሣኤ ሙታን በሁለተኛ ደረጃ ከጥፍር መማር ያስፈልጋል። ምን ይላል ኤጲፋንዮስ? ከጥፍር ተማር ይላል። ጥፍርህ ይቆረጣል፣ መቆረጡ መሞት ነው። እንደገና ተመልሶ ምን ይሆናል? ይበቅል፣ ያድጋል አይደል? ማደጉ መነሳት ነው ይላል። ይሄ በግልጽ ያሳያል አያሳይም? ያሳያል። ሶስተኛ እንዲህ ይላል፣ አንተ ሰው ከጥርስ ተማር ይላል። የሕፃናት ጥርስ ይበቅላል አይደለ? ይበቅላል። የወተት ጥርስ የምንለው መቼ ነው የሚወልቀው? እስከ ስንት ዓመት ነው የሚወልቀው? 7 ዓመት ሲሞላቸው ጥርሳቸው ይወልቃል አይደል? ከ6 ዓመት ጀምሮ ማለት ነው። ታዲያ ያ የሕፃናት ጥርስ መውለቁ የመሞት ምሳሌ ነው። ተመልሶ እዚያ በቃ የወለቀበት ቦታ ላይ ምን ይሆናል? ያበቅላል፣ ይበቅላል አይደል? ጥርሱ ጥርስ መብቀሉ መነሳት ነው ይላል። አቤት መጽሐፍ ይጨነቃል እኮ በምናውቀው ነገር ለማሳየት። የጥርሳችን መውለቅ የመሞታችን ምሳሌ ነው። ጥርሳችን መብቀሉ የምን ምሳሌ ነው? ከመቃብር የመውጣታችን ምሳሌ። እዚህ ከውስጥ ከድዳችን ነው አይደል የሚወጣው? የት ላይ እንዳለ ይታወቃል። ያኔ ጥርሱ የሕፃኑ ጥርስ የወተት ጥርስ ነው። ከወለቀ በኋላ ሌላ ጥርስ መኖሩ ይታያል፣ ይታወቃል? የለም እኮ። አሁን እግዚአብሔር ነው የሚያበቅለው፣ እግዚአብሔር ነው የሚያበቅለው። ስለዚህ ኦርቶዶክስ ከዚህ ተማር ይላል። መጨረሻ ቅዱስ ጳውሎስ ያለውን ደግሞ ልንገራችሁ። አራተኛ ቅዱስ ጳውሎስ ምን ብሏል? አይታችሁ ከሆነ አንደኛ ቆሮንቶስ ምዕራፍ 15ን ስናነብ ስለ ሙታን መነሳት በዘር መስሎ በግልጽ አስተምረዋል። ከገበሬው እንድንማር ማለት ገበሬ ዘር ይዘራል። ዘሩን መሬት ውስጥ በአፈር ይቀብረዋል አለ። በአፈር ከተቀበረ በኋላ ያ ዘር ከፈረሰ ከበሰበሰ በኋላ እንደገና ይበቅልና ያፈራል። ልክ ዘሩ በአፈር ውስጥ መቀበሩ አንተ ሙተህ መቃብር ውስጥ መግባት ነው። ፈርሶ በስብሶ እንደገና እንደ አዲስ በቅሎ ማፍራቱ አንተም በዕለተ ምጽአት ለመነሳት ምሳሌ ነው ይላል። ስለዚህ ከዘር መማር ያስፈልጋል። የመጨረሻ ሰዓቴን እንዳልወስድ የመጨረሻና አምስተኛ ከፀሐይ እንድንማር ኤጲፋንዮስ ይነግረናል። ከምን እንድንማር? ፀሐይ። ፀሐይ አሁን አለች። ፀሐይ ምሽት ነው አይደለም? የት ነው ያለችው አሁን ፀሐይ? የት ነው ያለችው? ትታያለች ያለችበት ቦታ በዚህ ገብታለች አይደል? ግን አሁን በዚህ ነው የገባችው። በዚህ ስትወጣ እናያታለን አይደል? የት ነው ያለችው? እግዚአብሔር አይደል የሚያውቃት? ብቻ ፀሐይ መግባቷ የመሞት ምሳሌ ነው። ጠዋት መውጣቷ የምን ምሳሌ ነው? የመነሳት ምሳሌ ነው። ይሄ ኤጲፋንዮስ ነው የሚለው። ከፀሐይ እንማር ክርስቲያኖች፣ ትንሣኤ ሙታንን እንድንማር እኮ ነው። ፀሐይ አይታችኋት ከሆነ ሌሊት የለችም። ሌሊት ላይ ያለች ፀሐይ ከዚህ ቦታ ላይ ያለች ማለት እኛ አንችልም። ጠፍታለች፣ ገብታለች፣ ብርሃኗ ሰብስባለች። ታዲያ አንተም በምድር ላይ ስትኖር ትሞታለህ። 50 60 ዓመት ከሆነ መቃብር ሁሉ ያለበት ቦታ ይጠፋል። ልክ ፀሐይ ጠዋት ወጥታ እንደምትታየው ሁሉ አንተ በትንሣኤ ዘጉባኤ ምን ትሆናለህ? ትነሳለህ ይላል። እንግዲህ ኦርቶዶክሳውያን ከእነኚህ ከአምስት ነገሮች መነሳታችን አውቀን አብርሃም በድምፅ ጥሪ ሰምቶ እግዚአብሔርን ፈልጎ እንደሄደ ሁሉ እኛ መቃብር ውስጥ ከመግባታችን በፊት የእግዚአብሔርን ቃል ሰምተን ከመሞት በፊት መልካም ስራ ሰርተን እንድንኖር ኋላ ስንነሳ በቀኙ እንድንቆም እንዳናፍር ይህንን እላቸዋለሁ። ስንት ምሳሌ ነገርኳችሁ ስለ ሙታን መነሳት? አዛችኋቸዋል። አንደኛ ወንዶች ንገሩኝ፣ ምንድን ነው አልኳችሁ? ምንድን ነው አንደኛ? አቤት ፀጉር አይደል? ጠጉር አይደል? እሺ፣ ሁለተኛ ሴቶች፣ ሁለተኛ ምሳሌ ምንድን ነው? አትረሷትም ይህችን እናንተ። እሺ፣ ሶስተኛ ወንዶች ምንድን ነው? አቤት ሶስተኛ ኮረጃችሁ። ጥፍርማ እነሱ ብለዋል። የእናንተ ሶስተኛ ምንድን ነው? ጥርስ። አዎ። አራተኛ ሴቶች አራተኛ ምን? ዘር አይደለም? መቃብር ውስጥ የተዘራ መሬት ውስጥ የተዘራ ዘር። መልካም። አምስተኛ ወንዶች አውዛቸዋል። እነኚህ የመነሳታችን ያስረዱናል ነው አይደለም? በእርግጥ ምሳሌ ነው።
ልክ እኛም ሞተን እንደምንነሳ ማሰብ ያስፈልጋል። ነገር ግን በቀኙ ለመቆም ከብሔር መውጣት፣ ከዘረኝነት መውጣት፣ ጣዖት ከማምለክ፣ ከዝሙት፣ ከኃጢአት መውጣት ያስፈልጋል። አለበለዚያ በእግዚአብሔር ፊት ለመቆም በግራ ነው የምንቆመው። እንዳናፍር አሁን መጠንቀቅ ያስፈልጋል ማለት ነው። እንዳናፍር ክርስቲያኖች።
መጽሐፍ ምን ይላል? ከብሔር ውጣ፣ ከዘመዶች ተለይ፣ ባርክሃለሁ፣ አበዛሃለሁ፣ ወደ ተቀደሰው ስፍራ አደርስሃለሁ ብሎታል። እኛ ወደ መልካሟ ስፍራ መዓር ወተት የምታፈስ ስፍራ አብርሃም እንደሄደ እኔና እናንተ እግዚአብሔር አለባት ቦታ መንግሥተ ሰማያት ገነትን ለመውረስ እዚያ ለመግባት ከክፉ ነገር መውጣት ያስፈልጋል። ወጣቶች ከሱሱ ውጡ እንጂ ከጫቱ ውጣ። ጫት ላይ ተዘፍዝፈ የምትውል፣ መጠጥ ላይ ተዘፍዝፈ የምትውል ያንን ተወው። በመጠን አድርገው አጠጣ እያልኩ አይደለም፣ እንዳሰክር ማለት ነው። ነገር ግን ከብዙ ነገር ላይ ምንውል፣ ሱስ ላይ ምንውል፣ አላስፈላጊ ነገሮች ላይ ምንውል ካለ ከዚያ እንውጣ። አብርሃም ወጥቷል። ከዚያ ሲወጣ አብርሃም እግዚአብሔርን አግኝተዋል። እኔና እናንተ ከሱሱ ስንወጣ ጽድቅን እናገኛለን፣ እግዚአብሔርን እናገኛለን ማለት ነው። ከብሔር ውጣ። እግዚአብሔር አምላካችን የተማርነውን በልቦናችን ያሳድርብን። አገራችን ኢትዮጵያን ሰላም ያደርግልን። ዘረኝነትን፣ ብሔርተኝነትን አጥፍቶ ሰው ሁሉ አንድ መሆኑን እንዲያምን እግዚአብሔር ለሰው ሁሉ ልብ ይስጥልን። አገራችን ኢትዮጵያን ሰላም ያደርግልን። ቤተ ክርስቲያናችን ሰላም ያደርግልን። የቤተ ክርስቲያን ፈታኞቿንና ፈተናዋን ያርቅልን። ቤተ ክርስቲያን በየጊዜው ትፈተናለች። ፈተናዋ አልፎ ፈተናዋ ቀንሶ ወደፊትም በክብር ነግሳ እንድትኖር የአምላካችን ቅዱስ ፈቃዱ ይሆነልን። ከብሔር ውጣ። ዘፍጥረት 12:1። ይቆያል።